የኢትዮጵያ ምሽት ፕሮግራማችን ሶስተኛው ምዕራፍ ላይ እንገኛለን። የውስጥ አዋቂ ሰዓታችን በይፋ ተጀምሯል። አድማጮቻችን፣ የምናቀርባቸውን ወሬዎች ርዕሶች እናቅርብና ከዛ በኋላ ማሟሟቂያዎች አሉ። እነሱን አንስተን ወሬዎቹን እንገባባቸዋለን። ግዛቸው።
እሺ ዮናስ፣
የመጀመሪያው ወሬ ታልፋለህ። ከተማችን አንድ ታዋቂ ሲኒማ ቤቷን አጣች። የተዘጋው ሲኒማ ቤት የቱ ነው? ሲኒማ ቤቱ የተዘጋው ለምንድን ነው የሚል ወሬ ነው። ቅዱስ ጊዮርጊስ ቢራና ድራፍት፣ ቢሾፍቱ አውቶሞቲቭ ኢንዱስትሪ፣ ሱፐርፋይን ቴሌቪዥኖች ከሰላም ቢዝነስ ግሩፕ፣ ቡክላይት የመጽሐፍት መደብሮች፣ ጸጋ ልዑል አዲስ የሙዚቃ አልበም አውጥቷል። ጸጋ ልዑል ኃይለማርያም ማንታ ፀሐይ የሚል፣ እንዲሁም ሰላም ነው አዲስ ፊልም ነው። ነገ በሁሉም የግል ሲኒማ ቤቶች ዓለም ሲኒማን ጨምሮ ይታያል፣ በድምቀት ይመረቃል። ስፖንሰሮቻችን ናቸው። ዝግጁ ነህ ወደ ወሬው ለመግባት?
ይችላሉ።
ከተማችን አንድ ታዋቂ ሲኒማ ቤቷን አጣች። የተዘጋው ሲኒማ ቤት የቱ ነው? ያጣነው ሲኒማ ቤት፣ ሲኒማ ቤት ውስጥ ለምን ተዘጋ?
በኢትዮጵያ የፊልም ኢንዱስትሪ ላይ ከፍተኛ ገንዘብ፣ እውቀት፣ ጊዜ በማፍሰስ ከሚታወቁት ባለሙያዎች መካከል አንዱ ቴዎድሮስ ተሾመ ነው። ቴዎድሮስ ተሾመ በፊልሙ ሀ ብሎ ፊልሞችን ሲሰራ በሲኒማ ቤት ደግሞ አንድ ብሎ ሴባስቶፖል ሲኒማን በመክፈት ጀምሯል። ቴዎድሮስ ተሾመ ሴባስቶፖልን ከከፈተ በኋላ ሁለት ሶስት እያለ ቀጥሎ ላፍቶ ላይ ሲኒማ ቤት ከፍቶ ነበረ። ላፍቶ ሞል ላይ ማለት ነው። እዚህ ላፍቶ ሞል ላይ የከፈተው የቴዎድሮስ ተሾመ ሲኒማ ቤት ሁለት እጅግ ዘመናዊ የሆኑ ሲኒማ ቤቶች ነበሩ። በላፍቶ ህንፃ ላይ በኪራይ መልክ ከ200,000 ብር በላይ እያወጣ
በየወሩ
በየወሩ ማለት ነው። የወር ኪራዩ ከ200,000 ብር በላይ የሆነ ሲኒማ ቤት ከፍቶ ለአካባቢው ነዋሪዎች፣ ለሲኒማ አፍቃሪዎች አገልግሎት ሲሰጥ ነበረ። ነገር ግን የሂሳብ ስሌቱ እንደሚያሳየው ከሆነ በኪሳራ እየተጓዘ ስለሆነ ላፍቶ ሞል መዝጋት ግድ ተብሎ ላፍቶ ሞል ሲኒማ ቤት ሊዘጋ ግድ ሆኖ ተዘግቷል። ይሄ ይዘጋ እንጂ ሌሎች ሲኒማ ቤቶች ደግሞ ቴዎድሮስ ተሾመ ይከፍታል። ሐምሌ 3 ቀን ማለት ነው። ሐምሌ 3 ቀን በቴዎድሮስ ተሾመ የሚከፈቱ ሲኒማ ቤቶች በተለያዩ ቦታ ላይ 3 ያህል ሲኒማ ቤቶች ናቸው። መሳለሚያ ላይ ሌላ ሲኒማ ቤት ይከፍታል። ሰንጋተራ ላይም ሲኒማ ቤት መክፈቱን ያስከትልና መገናኛ አካባቢ ደግሞ ሶስተኛ ሲኒማውን ልክ ሐምሌ 3 ቀን ይከፍታል። ላፍቶ ሞሉን ዘግቶ ማለት ነው። በነገራችን ላይ እነዚህ 3 ሲኒማ ቤቶች ሲከፈቱ ሌላ ፊልም ደግሞ ወደ ገበያ ያቀርባል። ሶስት ማዕዘን ቁጥር 2 ማለት ነው። ስለዚህ ሶስት ማዕዘን ቁጥር 2 በዚሁ ቀን ስራ ይጀምራል። በእነዚህ ሲኒማ ቤቶችና መታየት ይጀምራል።
መታየት ይጀምራል።
ተመርቆ በእነዚህ ሲኒማ ቤቶችና በሌሎች ሲኒማ ቤቶች ይታያል ማለት ነው። ስለዚህ በኪሳራ ቢዘጋም ሌሎች ደግሞ ወደ ኪሳራ እንዳይሄዱ የምንመኝላቸው ሲኒማ ቤቶች እየተከፈቱ ነው ማለት ነው። ስለዚህ የተዘጋው ሲኒማ ቤት የቴዎድሮስ ተሾመ ላፍቶ ሞል
ላፍቶ ሞል ውስጥ የነበረ ሴባስቶፖል ሲኒማ ቤት ነው። 3 ዓመታት የቆየ ሲኒማ ቤት ነበረ።
ትክክል።
እሺ፣ ቀጣይ ወሬያችን የሚሆነው አንድ የመንግስት ተቋም የሬዲዮ ፕሮግራም አዘጋጁን በቁጥጥር ስር እንዲውል አደረገ የሚል ነው። የሬዲዮ ፕሮግራም አዘጋጁን ያስያዘው የመንግስት ተቋም የቱ ነው? የሬዲዮ ፕሮግራም አዘጋጁ በቁጥጥር ስር የዋለው ለምንድን ነው? ይሄንን ትነግረናለህ። ሙዚቃ ሰምተን እንመለስና እንቀጥላ።
ጥሩ።
ውስጥ አዋቂ ኢትዮፒካ ሊንክ።
አንድ የመንግስት ተቋም የሬዲዮ ፕሮግራም አዘጋጁን በቁጥጥር ስር እንዲውል አደረገ። የሬዲዮ ፕሮግራም አዘጋጁን ያስያዘው የመንግስት ተቋም የቱ ነው? የሬዲዮ ፕሮግራም አዘጋጁ በቁጥጥር ስር የዋለው ለምንድን ነው? ግዛቸው።
የትኛው የመንግስት ተቋም መሰለ? የገቢዎችና ጉምሩክ ባለስልጣን ምስራቅ ቅርንጫፍ መስሪያ ቤት ነው አንድን የሬዲዮ ፕሮግራም አዘጋጅ በቁጥጥር ስር አውሎ እየመረመረ የሚገኘው። በገቢዎችና ጉምሩክ መስሪያ ቤት በታክስ መሰወር፣ ደረሰኝ ባለመቁረጥ፣ በ attachment ብቻ ገንዘብ በመሰብሰብ ተጠርጥሮ ትናንት ፍርድ ቤት ቀርቧል። ይሄ የሬዲዮ ፕሮግራም አዘጋጁ አብርሃም ግዛው ሲሆን አብርሃም ግዛው በብስራት ኤፍኤም 101.1 ላይ የጥበብ ብልጭታ በሚል ማክሰኞ ምሽት ከ4 ሰዓት እስከ 6 ሰዓት እንዲሁም ደግሞ እሁድ ቀን ከ9 እስከ 10 ሰዓት በጣቢያው ላይ የሬዲዮ ፕሮግራም የሚያቀርብ ነው። አብርሃም ግዛው ግንቦት 4 ቀን 2008 ዓመተ ምህረት ጠዋት 3 ሰዓት ሲል በገቢዎችና ጉምሩክ ምስራቅ ቅርንጫፍ ቢሮ ለጥያቄ የተጠራ ሲሆን ከጥያቄው በኋላ ግን በዚያው በቁጥጥር ስር ሊዋል እንደቻለ ጉዳዩን እየመረመሩ ከሚገኙት የመርማሪ ቡድን አባል መካከል አቶ ሀብቴ እንዳለማው ጉዳዩን ለኢትዮፒካ ሊንክ ገልጸዋል። ተጠርጣሪ አብርሃም ብቻ ሳይሆን ድርጅቱም አብርሃም ግዛው ኃላፊነቱ የተወሰነ የግል ማህበርም እንደሆነ የመርማሪ ቡድኑ አባል አቶ ሀብቴ እንዳለማው ስለ ጉዳዩ ዝርዝር ማብራሪያ ተጠይቀው ለኢትዮፒካ ሊንክ ገልጸዋል። ተጠርጣሪው በቁጥጥር ስር ሊውል የቻለበት ምክንያትና እናንተ እየመረመራችሁት ያለው ጉዳይ ምንድን ነው የተባሉት የመርማሪ ቡድን አባል አብርሃም ግዛው ደረሰኝ ባለመቁረጥ፣ በ attachment ብቻ ገንዘብ በመሰብሰብ፣ ገቢ በመደበቅና ሌሎች ግብር ከፋዮች የከፈሉትን ግብር ሰብስቦ ለመንግስት ባለማቅረብ ስራዎችን እየሰራ እንደሆነ ጠርጥረን ለቁጥጥር ስር ልናውለው የቻልነውና ምርመራ እያደረግን ነው ሲሉ ገልጸዋል። በዚህም ትናንት አርብ አራዳ ምድብ ችሎት የቀረበ ሲሆን ተጠርጣሪው ለፍርድ ቤቱ የመርማሪ ቡድኑ 14 ቀን ተጨማሪ ጊዜ ይሰጠኝና ምርመራዬን ላካሂድ ሲል ጥያቄ አቅርቧል። ይሁን እንጂ በመርማሪ ቡድኑ የቀረበውን የ14 ቀን የጊዜ ቀጠሮ የአራዳ ምድብ አንደኛ ችሎት ሳይቀበለው ቀርቶ በ10 ቀን ብቻ ሊፈቅድ ችሏል። የተጠርጣሪ ጠበቃም ደንበኛቸው የዋስ መብት እንዲወጣና ምርመራው እንዲካሄድ የጠየቁ ቢሆንም ፍርድ ቤቱ ግን መዝገቡን ከመረመረና ከተመለከተ በኋላ ዋስትና ሳይፈቅድ ከ14 ቀን ውስጥ 10 ቀን የምርመራ ጊዜ ፈቅዶ ለግንቦት 15 ቀን 2008 ዓ.ም 8 ሰዓት ላይ ተጠርጣሪ አብርሃም ግዛው በፍርድ ቤት ተመልሶ በእነዚህ በአራት ጉዳዮች የተጠረጠረው የሬዲዮ አዘጋጁ ተመልሶ ፍርድ ቤት እንዲቀርብ ሲል ውሳኔ ሰጥቷል ማለት ነው።
ሌላኛው ወሬያችን ለየት ባለ መንገድ ፍቅረኛውን አግቢኝ ያለው ወጣት ሽልማት እየጠበቀ ነው የሚል ነው። የወጣቱ ለየት ያለ የአግቢኝ አጠያየቅ ምን ይመስላል? ወጣቱ የአግቢኝ ጥያቄ አቅርቦ ሽልማት የሚጠብቀው ከማንና እንዴት ነው የሚል ነው። ማስታወቂያዎች ሰምተን እንመለስና ከዛ በኋላ ወደዚህኛው ወሬ እናልፋለን።
በጣም ጥሩ። የሚገርምና እስካሁን ያልተደረገ የአግቢኝ ጥያቄ ነው ይሄ ጥያቄ። ስለዚህ እንዳልከው ማስታወቂያ እንስማ። ከማስታወቂያ መልስ ምንድን ነው ለየት የሚያደርገው?
እንሰማለን።
ጥሩ።
የኢትዮጵያ ምሽት ዝግጅታችንን እያደመጣችሁ ነው። ወሬዎቻችን እንደቀጠሉ ነው። ማስታወቂያችን እያቀረባቸው ነው። ቀጣዩ የወሬ ርዕሳችን ለየት ባለ መንገድ ፍቅረኛውን አግቢኝ ያለው ወጣት ሽልማት እየጠበቀ ነው። የወጣቱ ለየት ያለ የአግቢኝ አጠያየቅ ምን ይመስላል? ወጣቱ የአግቢኝ ጥያቄ አቅርቦ ሽልማት የሚጠብቀውስ እንዴት ነው የሚል ነው። ግዛቸው።
በጣም ጥሩ። በካታር አየር መንገድ የተፈጠረ እውነተኛ ታሪክ ነው። ይህ ታሪክ ሲሰሙት ድራማ ይመስላል፣ ነገር ግን እውነተኛ ነው። ከአብራሪ እስከ ተጓዥ፣ ከአፍቃሪ እስከ ተፈቃሪ፣ ከበረራ አስተናጋጆች እስከ አየር መንገድ ተቆጣጣሪዎች ድረስ ጉድ ያሰኘ ነው። ነገሩ ምን መሰለህ? እንደዚህ ነው። ኑር ዴቪድ ከአፍቃሪ ከ2 ዓመት በፊት የተዋወቃትን ፍቅረኛውን ለመዝናናትና የፍቅር ጊዜውን ለመቅጨት ከአዲስ አበባ በካታር አየር መንገድ ወደ ዱባይ ያመራል። እናም አየር መንገዱ ቀጥታ ዱባይ አይደለም የደረሰው፣ ያው ኳታር አየር መንገድ ስለነበረ የግድ ኳታር መግባት ነበረበት። እናም ኳታር ገብቶ ከኳታር ቀጥታ ወደ ዱባይ በረራ ይጀምራል። የዚህን ጊዜ ነው እንግዲህ ለሱ ሲል ያልተለመደ ባህሪ፣ ለአፍቃሪ ኑር ያልተለመደ ባህሪ ያሳያል። ከፍቅረኛው መሳይነሽ ወዳጅ ጋር አንድ ላይ ቁጭ ብሎ የነበረ ቢሆንም ይቁነጠነጣል፣ ተነስቶ ወደፊት ይሄዳል፣ ሰዎች ያናግራል። ይሄ ሁኔታ ያልተዋጠላት መሳይነሽ ወዳጅ ምንድን ነው እሱ የምታደርገው፣ ወዴት እየሄድክስ ነው የምትመጣው ስትል ጥያቄ ታቀርባለች። አይ ምን መሰለሽ ከቢዝነስ ክፍል ከፍ እንዲያደርጉን ኃላፊዎቹን እያነጋገርኩኝ ነው፣ ስለዚህ ችግር አይግባሽ ይላል። የእጮኛዋ ጥርጣሬና የተፈጠረው ነገር እንግዳ ምንም ሳይሆንላት ቀርታ ታምነዋለች። ከዚያ መጥቶ ይቀመጣል። በዚህ መሃል ደግሞ የአውሮፕላኑ አስተናጋጅ የተቀመጡበት አካባቢ ትመጣና ትቆማለች። እንዴ ምንድነው እሱ እቺ ልጅ አጠገባችን የምትቆመው ደግሞ ዝም ብላ ታየኛለች፣ አትሄድም እንዴ ምንድነው የተፈጠረው ነገር ስትል አንዴ የበረራ አስተናጋጇን እያየች ወደ ባሏ ደግሞ ፊቷን ዞር አድርጋ እየተቆጣች ጥያቄ ታቀርባለች። አይ ግድ የለሽም ሞባይሌን ቻርጅ አርጊልኝ ብዬ ሰጥቻት ነው፣ ተረጋጊ ይላታል። ሁለቱም የሰጣት ምክንያት አሳማኝና ሌላ ጥያቄ የማይጭር በመሆኑ ተፈቃሪ መሳይነሽ ወዳጅ መልሶቹን በማመን ትቀበላለች። ከካታር ወደ ዱባይ የሚደረገው በረራ ቀጥሎ ልክ 15 ደቂቃ እንደሆናቸው የመቀመጫዋ ላይ ያለውን የቴሌቪዥን screen ለመቀየር ስትንቀሳቀስ screen ኑ እምቢ ይላታል። መሳይነሽ ወዳጅ ተይ አትቀይሪውም ሲል አፍቃሪ ኑር ጥያቄ ያቀርባል። ለምን ስትል አይ እሺ አይልሽም ይላል። ከዚህ በኋላ ጥቂት ደቂቃዎች እንደተጓዙ ኑር ብድግ ይልና ይንበረከካል። የአግቢኝ ጥያቄም ያቀርባል። የበረራ አስተናጋጆቹ የተለያዩ ይህንን ትዕይንት የሚያደምቁ ሂደቶች ያቀላጥፋሉ። በበረራ በአውሮፕላኑም ውስጥ በ speaker ኦቹ ባሉት
በ TV screen ኗ
ይገለጻል። ፊት ለፊት በተቀማጮቹ በተሳፋሪዎቹ ፊት ለፊት ላይ ያለው TV screen ደግሞ ይህንን የአግቢኝ ጥያቄ ይፋ ያደርጋሉ። ተፈቃሪ መሳይነሽ ወዳጅ በሁኔታዋ ግራ ትገባለች። ለሰከንዶች በድንጋጤ ትዋጣለች። እሱ እንደተንበረከከ ነው። ከድንጋጤዋ መለስ ስትል ግን የተንበረከከ አፍቃሪዋን አፈፍ አድርጋ በማቀፍ እሽታዋን ትገልጽለታለች። ይህንን ፈታኝ ሂደት ከጨረሱ በኋላ የካታር አየር መንገድ ሰዎች ትዕይንቱን በእነርሱ ቪዲዮ በእነሱ ካሜራ ይቀርጹ ነበረ። ይሄ ካለፈ በኋላ ዱባይ ሲደርሱ ጥያቄ አድራሻዎች መቀበል ይጀምራሉ። የስልክ ቁጥር፣ ስማቸውን፣ ኢሜይላቸውን ማለት ነው። እንዲሁም አንድ የሚያስፈቅዱት ነገር ስለነበረ ያንን ማስፈቀድ ይጀምራሉ። የሚያስፈቅዱት ነገር ይሄንን ሂደት በማስታወቂያ መልክ እንጠቀመው ወይ፣ በኳታር በሚገኝ የቴሌቪዥን ጣቢያ እንልቀቀው ወይ ሲሉ ይጠይቃሉ ለጥንዶቹ። ጥንዶቹ ምንም ችግር የለውም ሲሉ እሽታቸውን ይገልጻሉ። ሌላ ጥያቄ ያስከትላሉ። የካታር አየር መንገድ ሰዎች እሺ በጋዜጣስ ላይ እናስወጣ ወይ ዜናውን ሲሉ ይገልጻሉ። አዎ ትችላላችሁ ይሏቸዋል። በዚህ መሰረት ትናንትና ካታር ላይ በሚገኝ ቴሌቪዥን ጣቢያ ታይቷል ሲል ስለ ጉዳዩ ኢትዮፒካ ሊንክ ዱባይ ከሚገኝበት አፍቃሪውን ኑርን ጠይቆ ተገልጾለታል። እናም የካታር ባለስልጣኖች የአውሮፕላን መንገዱ ማለት የአየር መንገዱ ማለት ነው ለዚህ አፍቃሪ ልዩ ስጦታ ለመስጠት surprise አለህ ተብሏል። ይህንን surprise ዱባይ ላይ ሆኖ በጉጉት እየተጠባበቀ እንደሆነም ኑር ገልጾልናል። ኑር ይህንን ነገር እንዴት አሰብከውም ተብሎ ከኢትዮፒካ ሊንክ ተጠይቆ ነበረ። ወደ ዱባይ ከመሄዳችን ከ4 ቀን በፊት አሰብኩት፣ ለተለያዩ ወዳጅ ዘመዶቼ፣ ጓደኞቼ ነገርኳቸው። እነሱም በጣም አሪፍ ሀሳብ ነው ሲሉ ገለጹልኝ። አንድ አድናን የተባለ ጓደኛችን ግን ለየት ያለ ነገር ጥያቄ አነሳብኝ ይላል። ይሄ ለየት ያለ ጥያቄ ምንድነው ስንለው ይሄን ሁሉ አድርገህ እሺ ባትልህስ ምን ትሆናለህ የሚል ጥያቄ ነበረ። ለሰከንዶች ካሰብኩ በኋላ እሺ ባትለኝ ልክ አውሮፕላኑ እንደቆመ በሩን ከፍቼ መፈጥፈጥ ነዋ፣ እንዴት ያን ሁሉ ሰው በዛ አይኔ አያለሁ ሲል ፈገግ እንዳሰኘው እሱንም እኛንም ፈገግ እንዳሰኘ ገልጾልናል። ለማንኛውም እነዚህን ጥንዶች እንኳን ደስ አላችሁ እንላለን። የካታር ኤርዌይስ surprise ን ደግሞ እየጠበቁ ነው። ምን አይነት surprise ነው? ወደፊት የምናቀርበው ይሆናል።
አንድ ኢትዮጵያዊ ባለሙያ ለመድረክ ቲያትር ስራ ከባህር ማዶ እንዲመጣ ተወሰነ። ለመድረክ ቲያትር ስራ ከባህር ማዶ የሚመጣው ባለሙያ ማን ነው? ባለሙያው እንዲመጣ የወሰነው አካልስ የቱ ነው? የተወዳጁ የቲቪ ድራማ አዘጋጆች አዲስ ታሪክ ሊሰሩ ነው። አዲስ ታሪክ የሚሰሩት የቲቪ ድራማ አዘጋጆች እነማን ናቸው? የድራማ አዘጋጆች የሚሰሩት ታሪክስ ምንድን ነው? አንድ ከፍተኛ ወታደራዊ አዛዥ በኢትዮፒካ ሊንክ አውሮፕላን ሊሳፈሩ ነው። በኢትዮፒካ ሊንክ አውሮፕላን የሚሳፈሩትና ከኛ ጋር የሚበሩት በቀጣይ ፕሮግራማችን ላይ ከፍተኛ ወታደራዊ አዛዥ ማን ናቸው? ይሄንን እነዚህን ወሬዎች ደግሞ ገና እናወራቸዋለን። ቅዱስ የኢትዮፒካ ሊንክ የውስጥ አዋቂ ሰዓታችን ላይ ነው የምንገኘው። ወሬዎቹ እየቀረቡ ነው። ልክ 5 ሰዓት ሲሆን ደግሞ የፍቅር ክሊኒካችን ይከፈታል። የዶክተር ያለ የጤና ኬላችን ላይ የቀረበ ጉዳይ አለ። ቲኤ ነች ባለ ጉዳዩዋ። ፌስቡክ ገጻችን ላይ ገብታችሁ የተሰጡትን ሕክምናዎች ጉዳዩንም ማየት ይቻላል። ሕክምና መስጠትም ይቻላል። ከዛ ደግሞ እንግዲህ የተወሰኑትን መርጠን ይዘን እንመጣለን በኋላ ላይ ማለት ነው ክሊኒካችን ሲከፈት። ገና ግን ቀሪ ሶስት ወሬዎች አሉን። አንድ ኢትዮጵያዊ ባለሙያ ለመድረክ ቲያትር ስራ ከባህር ማዶ እንዲመጣ ተወሰነ። ለመድረክ ቲያትር ስራ ከባህር ማዶ የሚመጣው ባለሙያ ማን ነው? ባለሙያው እንዲመጣ የወሰነው አካልስ የቱ ነው? ይህንን ወሬ ነው ቀጥሎ ደግሞ የምትነግረን ግዛቸው።
ስለዚህ ልቀጥል።
አዎ ቀጥል።
በጣም ጥሩ ማመሰለህ አንጋፋውና ተወዳጁ አርቲስት ተክሌ ደስታ ነው ከሚኖርበት ሀገር አሜሪካን በመመለስ በኢትዮጵያ ብሔራዊ ቲያትር ቤት ቲያትር ለማዘጋጀት ወደ አዲስ አበባ የሚመጣው። የሚያስመጣው ደግሞ የኢትዮጵያ ብሔራዊ ቲያትር ቤት ነው። ተክሌ ደስታ ቀደም ሲል በዚሁ ቲያትር ቤት በኢትዮጵያ ቲያትር ቤት ውስጥ በተዋናይ ማዘጋጅነት በቲያትር ክፍል ኃላፊነት አገልግሏል። ከዓመታት በፊት በሜጋ አንፊ ቲያትር አማካኝነት የተሰራና የተክሌ ድርሰት እንዲሁም ዝግጅት የሆነው በተጨማሪም ደግሞ ራሱ ተክሌ የተወነበት ድመቷን ማን ገደላት የሚል የቴሌቪዥን ተከታታይ ድራማ ከፍተኛ አድናቆትና ዝናን ተወዳጅነትን አግኝቷል። ከዚሁ ጋር ደግሞ ከዚህ ቲያትር በኋላ ከሀገር በመውጣት ለረዥም ዓመታት በአሜሪካን ሲኖር ቆይቷል። በቅርቡ ግን ልጁን ለመዳርና ለረፍት ወደ አዲስ አበባ የመጣ ቢሆንም ተመልሶ ወደ አሜሪካ አቅንቷል። አሁን ግን ተክሌ ደስታ መንታ መንገድ የተሰኘ ቲያትር ባለማየሁ ገብረ ሕይወት የተተረጎመ ቲያትርን ለማዘጋጀት ወደ አዲስ አበባ ይመጣል። ተርጓሚውም እዛው አሜሪካን ሀገር ከተክሌ ጋር ነው አንድ ላይ ኑሮን የሚያደርገው። አንድ ላይ ማለት እዛው አሜሪካን ነው ኑሮን ያደረገው ሲሆን ከተክሌ ጋር አብሮ እንደሚመጣ ለማወቅ ተችሏል። ተክሌ ደስታ ይህንን መንታ መንገድ ቲያትርን በአዘጋጅነት ካሰናዳ በኋላ በኢትዮጵያ ብሔራዊ ቲያትር ቤት ይታያል። ይሄ ቲያትር ለመድረክም በቅቶ ተክሌ በዚሁ ስራውንም እዚሁ ያደርጋል ተብሎ ይጠበቃል። ስለዚህ ከሀገር አሜሪካን ወደ አዲስ አበባ ለቲያትር ዝግጅት የሚመጣው አርቲስት ተክሌ ደስታ ነው። የሚያዘጋጀው ቲያትር ደግሞ መንታ መንገድ የተሰኘ የአለማየሁ ገብረ ሕይወት የተተረጎመን ድርሰት ነው።
እናመሰግናለን ለዚህኛው ወሬ። ቀጣይ ወሬያችን ደግሞ የተወዳጁ የቲቪ ድራማ አዘጋጆች አዲስ ታሪክ ሊሰሩ ነው የሚል ነው። አዲስ ታሪክ የሚሰሩት የቲቪ ድራማ አዘጋጆች እነማን ናቸው? የድራማ አዘጋጆች የሚሰሩት ታሪክስ ምንድን ነው የሚል ነው። ማስታወቂያዎች እንስማና ከዛ በኋላ ይሄኛውን ወሬ እናቅርበው። ግዛቸው። የተወዳጁ የቲቪ ድራማ አዘጋጆች አዲስ ታሪክ ሊሰሩ ነው። አዲስ ታሪክ የሚሰሩት የቲቪ ድራማ አዘጋጆች እነማን ናቸው? የድራማ አዘጋጆች የሚሰሩት ታሪክስ ምንድን ነው የሚል ነው። ከዛ በኋላም አንድ ወሬ የሚቀረናል። አንድ ከፍተኛ ወታደራዊ አዛዥ በኢትዮጵያ ሊንክ አውሮፕላን ሊሳፈሩ ነው የሚል እሱንም እናቀርባለን። ወደ ቲቪ ድራማዎች አዘጋጆች ጉዳይ ግባ።
በጣም ጥሩ። እንደምታስታውሰው ዘውትር ረቡዕ ምሽት በቀድሞ ኢቲቪ በአሁኑ ኢቢሲ ይተላለፍ የነበረውና የበርካታ ተመልካቾችን ቀልብ የገዛው ሰው ለሰው ድራማ ከተጠናቀቀ በኋላ አዘጋጆቹ በቀጣይ በአዲስ ድራማ ሊመጡ እንደሆነና በቀጣይነት በረቡዕ ምሽት በኢቢሲ ድራማ ጨረታ ላይ አሸናፊ እንደሆኑም ተገልጾ ነበረ። ጣቢያውም ገልጿል። አዘጋጆቹ በአዲስ መልክ በቀድሞ ስብስብ በቀድሞ አዘጋጅና ደራሲ በኢቢሲ ሊመጡ ነው እንደሆነ እና ዝግጅታቸውን እንደጨረሱም ታውቋል። የቀድሞ ሰው ለሰው የድራማ ስብስብ አሁን በኢቢሲ ሲመጣ ሰው ለሰው በሚለው አይደለም የሚመጣው፣ ፊትና ኋላ በሚል የድራማ ርዕስ ወይም መጠሪያ ይዞ ነው የሚመጡት። ይህ የፊትና ኋላ ድራማ እንደ ቀድሞ በረቡዕ ብቻ የሚቀርብ ሳይሆን በሳምንት 2 ቀን ማለትም ሰኞና ረቡዕ በኢቢሲ እንዲተላለፍ አዘጋጆቹ ለኢቢሲ ጥያቄ ያቀረቡ መሆኑን ከደራሲው መስፍን ጌታቸው ለኢትዮፒካ ሊንክስ ተጠይቆ ገልጿል። ሰኞና ረቡዕ አቅርበናል። ቀኑ ግን ይፈቀድልን አይፈቀድልን እርግጠኛ አይደለንም ተጨማሪ አንድ ቀኑ ሲል ገልጿል። የኢትዮፒካ ሊንክ የኢቢሲ ምንጮች ግን የኢቢሲ ኃላፊዎች በጉዳዩ ላይ ከተነጋገሩበትና ከተወያዩበት በኋላ ሰኞና ረቡዕን ምሽት ከ3 ሰዓት በኋላ ለቀድሞ ሰው ለሰዎች ስብስብ ቡድን ለአሁኑ ፊትና ኋላ ስብስብ ሰኞና ረቡዕን እንደፈቀዱና በእነዚህ ቀናቶች ላይ ድራማቸውን ሊያስተላልፉ እንደሆነ ለማወቅ ችለናል። ኢቢሲም ከፊታችን ሰኞ ጀምሮ ይህንን ድራማ የሚያስተዋውቅ ማስታወቂያ ይለቃል፣ እያዘጋጀም እንደሆነ ለማወቅ ችለናል። ስለዚህም የኢቢሲ የድራማ ታሪክ ላይ በሳምንት አንድ ቀን ሲታይ ነበር የምናውቀው፣ ሲታይ ነበር የምናስታውሰው። አሁን ግን ይሄ ድራማ ዝግጅት ስብስብ በሳምንት 2 ቀን በመስራት ሪከርድ ይይዛል ማለት ነው። ስለ ጉዳዩ መስፍን ጌታቸውን ጠይቀነው ድራማውን ቀርጸን የተለያዩ ክፍሎች ቀርጸን ጨርሰናል።
ክፍሎችን
ማስታወቂያዎችንም በቀጣይ እንሰራለን። በዛው ስብስብ ለመምጣት ዝግጅታችንን አጠናቀናል ብሏል። እንደ ምንጮች ገለጻ ከሆነ ግን ከ30 በላይ episode ኦችን እንደቀረጹ ለማወቅ ችለናል። ስለዚህም ኢቢሲ ከድራማ ሰሪዎቹ ጋር ውል አላሰረም። በቀጣይነት ውል ያስራል ተብሎ ይጠበቃል። እዚህ ላይ ግን የሚነሳ አንድ ጉዳይ አለ ይላሉ በነጋገርናቸው ባለሙያዎች። የፊትና ኋላ ድራማ እንዲሁም በኢቢሲ የድራማ አሰራር አንድ ድራማ ለ52 ሳምንት ነው እንዲተላለፍ ውል የሚዋለውና የኢቢሲ መመሪያ የሚለው። ስለዚህ ይሄ ድራማ በሳምንት 2 ቀን ከሆነ ለ52 52 ሳምንት እንኳን ቢሄድ 104 ክፍል ይሆናል። ስለዚህ ይሄን መመሪያ በምን ሊታረቅና በምን መመሪያ ሊስተካከል ይችላል የሚለው ከወዲሁ ለኢቢሲና ለድራማው አዘጋጆች ፈታኝ ይሆናል ተብሎ የሚጠበቅ ነው። ለማንኛውም ግን ሰኞና ረቡዕ በኢቢሲ ሊተላለፍ እንደሆነ ለማረጋገጥ ችለናል። ሰኞ ሰኞ በጤና ጥበቃ ሚኒስቴር አማካኝነት ይተላለፍ የነበረ የፕሮግራም በኢቢሲ ወደ ሌላ ቀን shift እንዲዛወርም እንደተነገረ ለማወቅ ችለናል። ስለዚህ የሰው ለሰው ድራማ አዘጋጆች ሰኞና ረቡዕ ፊትና ኋላ የሚል ድራማ ይዘው በሳምንት 2 ቀን ሊመጡ ነው ማለት ነው።
በጣም ጥሩ። አሁን ደግሞ የመጨረሻ ጉዳያችንን እናነሳለን ማለት ነው። ማስታወቂያዎች ሰምተን እንመለስና እንቀጥላለን። አንድ ከፍተኛ ወታደራዊ አዛዥ በኢትዮፒካ ሊንክ አውሮፕላን ሊሳፈሩ ነው። በኢትዮፒካ ሊንክ አውሮፕላን የሚሳፈሩት ከፍተኛ ወታደራዊ አዛዥ ማን ናቸው? ይህን እንደምንሰማው ከዛ ወደ ፍቅር ክሊኒካችን ደግሞ እንገባለን። ልክ 5 ሰዓት ሲሆን የዶክተር ያለህ ላይ አሁንም መልእክቶችን መላክ ሕክምናውን መስጠት እንዳትረሱ። ከጥቂት ደቂቃዎች በኋላ የመረጥን እናነባለን የተወሰኑትን መልእክቶች ማለት ነው። ከማስታወቂያዎች በኋላ እንመለሳለን። የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት አሁንም እንደቀጠለ ነው። የውስጥ አዋቂ ሰዓታችንን የምናጠናቅቀው የመጨረሻውን ወሬ በማውራት ነው። ይህም ደግሞ ኢትዮፒካ ሊንክንም የተመለከተ ነው። ግዛቸው፣
ትክክል።
የአንድ ከፍተኛ ወታደራዊ አዛዥ በኢትዮፒካ ሊንክ አውሮፕላን ሊሳፈሩ ነው የሚል ነው። በአውሮፕላናችን ውስጥ የሚሳፈሩት ከፍተኛ ወታደራዊ አዛዥ ማን ናቸው የሚለውን ጉዳይ ነው የምናቀርበው። ስለዚህ እንቀጥል።
እንቀጥል። ስለዚህ በኢትዮፒካ ሊንክ አውሮፕላን ላይ የሚሳፈሩት ከፍተኛ ወታደራዊ አዛዥ
ማን ናቸው? ማመሰሉ ያው ኢትዮፒካ ሊንክ ዘወትር ማክሰኞ የበረራ ፕሮግራም አለን። በበረራ ፕሮግራማችን ላይ የተለያዩ ተጋባዥ አብራሪዎችን እየጋበዝን ከኛ ጋር ያው በህይወታቸው በሚሰሩት ስራ፣ በሄዱባቸው ቦታዎች፣ በመሳሰሉት ነገሮች ከኛ ጋር እንዲሄዱ ሀሳባቸውንም እንዲገልጹልን የህይወት ልምዳቸውንም እንዲነግሩን አብረውም እንዲበሩ እናደርጋለን። በበረራ ፕሮግራማችን ብዙ እንግዶች ነው ከዚህ ቀደም ያቀረብነው በተለያዩ የሙያ ዘርፍ ያሉ። አሁን ደግሞ ሌላ አንድ ትልቅ እንግዳ ለቀጣይ ሳምንት ፕሮግራማችን አዎ የፊታችን ረቡዕ ይቀርባሉ።
የፊታችን ረቡዕ፣
አውሮፕላናችን ያው ሁሌ ማክሰኞ ማክሰኞ ነበር የምትበረው። በአሁኑ ግን የቀን ለውጥ በማድረግ የማክሰኞ ወደ ሮብ እናደርገዋለን በረራችንን።
ምክንያቱም ከፍተኛ ወታደራዊ አዛዥ ስለምትይዝ ለሳቸው ሲባል አውሮፕላኗ ሰፋና
አሰፋ ተደርጎ ለሮብ እንድትቀመጥ። አዎ፣ ለማንኛውም እኚህ ወታደራዊ አዛዥ የኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ናቸው። ሜጀር ጀነራል ክንፈ ዳኘው። የብረታ ብረትና ኢንጂነሪንግ ኮርፖሬሽን እንደሚታወቀው በሀገራችን በኢንዱስትሪው ዘርፍ በጣም አስደናቂ ስራዎችን እየሰራ የሚገኝ ነው። ሀገራችንን በኢንዱስትሪ እንድትበለጽግ የማድረግ ራዕይ ይዞ ያንን ራዕዩን ደግሞ ለማሳካት ብዙ እንቅስቃሴዎችን እያደረገ ያለ ተቋም ነው። በስሩ ከ15 ያላነሱ ግዙፍ የኢንዱስትሪ ተቋማትን ያንቀሳቅሳል። አንዱ የፕሮግራማችን ስፖንሰር የቢሾፍቱ አውቶሞቲቭ ኢንዱስትሪም በዚህ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የዚህ ኮርፖሬሽን አንድ አካል ነው። በስሩም ይሄ ኮርፖሬሽን በአስር ሺዎች የሚቆጠሩ ሰራተኞችም ያሉት ነው። በጣም አስደናቂ ለውጦችን ያስመዘገበ በሀገራችን በጣም ግዙፍ የሆኑ ፕሮጀክቶችን
የህዳሴው ግድብን ጨምሮ የተለያዩ የስኳር ፕሮጀክቶችን አካቶ
የስኳር ፋብሪካዎች እንዳልከው በህዳሴው ግድብ፣ በባቡር ስራዎች ላይም
እንዲሁም ደግሞ ጎዳና ላይ ያሉ በብዙ ሺዎች የሚቆጠሩ ወንድምና እህቶቻችንን ከጎዳና ላይ በማንሳት በማሰልጠን መልሶ በስሩ ባሉ ፋብሪካዎች ላይ ሰልጥነው ስራ እንዲይዙ በማድረግ
አዎ ብዙ ስራዎችን እየሰራ የሚገኝ ግዙፍ ተቋም ነው። የዚህ ተቋም ዋና ዳይሬክተር ናቸው ሜጀር ጀነራል ክንፈ ዳኘው። ብዙ ጊዜ በመገናኛ ብዙሃን ላይ ቀርበው አስተያየት ሲሰጡ አይደመጥም። ለዛ አዎ ብዙ ፈቃደኛ የሚሆኑ አይደሉም።
አላደመጥናቸውም።
ብዙ ጊዜ ያው እኛ አውሮፕላን ውስጥ ግን ይገባሉ።
ትክክል።
ስለዚህ ብዙ ቦታዎች ነው የምንሄደው። በጣም ደግሞ አስገራሚ የሆነ የራሳቸውም የህይወት ፍልስፍናም ያላቸው ብዙ ነገሮችንም የሚያጋሩን ከፍተኛ ወታደራዊ አዛዥ ናቸው። ስለዚህ በሮብ ዝግጅታችን ላይ ሜጀር ጀነራል ክንፈ ዳኘው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተርን ይዘን እንቀርባለን። እንዳያመልጣችሁ አድማጮቻችን፣ በጣም አሪፍ በረራ ይኖረናል። እሳቸውንም በጣም እናመሰግናለን ፈቃደኛ ስለሆኑ እዚህ አውሮፕላናችን ውስጥ ገብተው ከኛ ጋር ብዙ ነገር ለማውራት ለመብረር ፈቃደኛ ስለሆኑ። ኢትዮፒካ ሊንክ እስከ እኩለ ሌሊት 6 ሰዓት ድረስ ደግሞ ይቀጥላል።